እላለው ዛሬም ማር ማር አለው ከንፈሬ ማርያም እላለሁ
ዘማሪት ምርትነሽ ጥላሁን የይቅርታ ጥያቄ አቀረበች።
ዛሬም የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ
የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አንድነት ለመከፋፈልና ማንነቷን ለማጥፋት በህቡና በገሃድ የሚንቀሳቀሱ የጸረ ፕሮቴስታንታዊ ተሐድሶ ኑፋቄ አራማጅ ቡድኖችን እየተከተሉ ያሉ ምዕመናን ወደ ከፋ ስህተት እንዳይገቡና እንዲመለሱ ሲኖዶሳዊ ጥሪ እየተላለፈ በሚገኝበት በአሁኑ ወቅት የኑፋቄው መንጸባረቂያና መተላለፊያ ከነበሩት ውጹዋንና ውጉዛን ቡድን ጋር ስትንቀሳቀስ የቆየችው ዘማሪት ምርትነሽ ጥላሁን ለቅዱስ ሲኖዶስ ጽሕፈት ቤት የይቅርታ ጥያቄ ማቅረቧ ተጠቆመ።
እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ። ማር
ዘማሪት ምርትነሽ ከሕገ ወጥ ቡድኑ የኑፋቄና የክህደት እንቅስቃሴ ራሷን አግልላና ከተሳትፎ ታቅባ እንደቆየች የተጠቀሰ ሲሆን ወደ ቀደመ ሃይማኖታዊ ማንነቷ በቀኖናዊ መንገድና በይፋ ለመመለስ እንደምትፈልግ ለቅዱስ ሲኖዶስ ጽሕፈት ቤት ማስታወቋን ተከትሎ ጥያቄዋ በጥንቃቄ እየታየ እንደሚገኝ ተመልክቷል ሲል ሐራ ተዋሕዶ ድረገጽ ዘግቧል። ካለፈው ዓመት መጨረሻ አንስቶ ወደ ቅዱስ ሲኖዶስ ዋና ጽሕፈት ቤት ጸሐፊ ብፁዕ አቡነ ሳዊሮስ ዘንድ እየቀረበች የጥያቄዋን መነሻዎች ስታብራራና ከስህተት አካሄዷ ለመመለስ መወሰኗን ስታረጋግጥ ሰንብታለች። ጉዳዩም በሶስት ዙሮች ውይይት፣ ምርመራና ምክክር ከተደረገበት በኋላ ትላንት አርብ ጥቅምት 3 ቀን 2010 ዓ.ም በተካሄደው የቋሚ ሲኖዶስ ሳምንታዊ ስብሰባ ቀርቦ የአፈጻጸም መመሪያ እንደተሰጠበት ታውቋል።
ማርያም እላለው ዛሬም ማር ማር አለው ከንፈሬን ማርያም እላለሁ።
ቋሚ ሲኖዶሱ በሰጠው መመሪያ መሰረት የዘማሪት ምርትነሽ የመመለስ ጥያቄና ተያይዘው መታየት ያለባቸው ጉዳዮች በቅዱስ ሲኖዶስ ምልአተ ጉባኤ ደረጃ ቀርበው ውሳኔ እንዲያገኙ ስምምነት ተደርሷል። በመሆኑም በመጪው ጥቅምት 12 ቀን በሚከፈተው የቅዱስ ሲኖዶስ ምልአተ ጉባኤ የመጀመሪያው ዓመታዊ መደበኛ ስብሰባ ዘማሪት ምርትነሽ ለሕገ ወጥ ቡድኑና በእንቅስቃሴው ስለነበራት ተሳትፎ በዝርዝር ታስረዳለች ተብሏል። በጽሁፍ ያቀረበችው የይቅርታ ጥያቄም ለምልአተ ጉባኤው በንባብ ተሰምቶ ከአስፈላጊው ምክርና ተግሳጽ ጋር የአቀባበልና የይቅርታ ውሳኔ እንደሚሰጥበት ተገልጿል። ከዚህ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጨምሮ ሌሎች ሚዲያዎች መግለጫ ለመስጠት ዝግጁ እንደሆኑም አስተዋውቀዋል።
የታለና
በሐዋሳ ሀገረ ስብከት የይርጋለም ቅዱስ ሚካኤል ሰንበት ትምህርት ቤት አባል የነበረችው ዘማሪት ምርትነሽ ከ1990ዎቹ ሁለተኛ አጋማሽ በኋላ ከሕገ ወጡ ቡድኑ ጋር በጋራ ግልጽ የተግባር ተሳትፎ ስታደርግ ቆይታለች። በይቅርታ ጥያቄዋም ይህንኑ ብታምንም ያሳደገችኝ ያለቻትን ቤተ ክርስቲያን ዶግማና ቀኖና እና ታሪክ በሚጻረረው ስራቸው ሁሉ ግን እንዳልተባበረችና ለወደፊቱም አክብራና ጠብቃ እንደምትኖር ማረጋገጧ ተነግሯል። ምርትነሽ መዝሙር ላሳትም ብላ ከሰንበት ትምህርት ቤት ከወጣች በኋላ በዋነኝነት በበጋሻው ደሳለኝና በትዝታው ሳሙኤል በተወሰነ መልኩም በአሸናፊ ገብረ ማርያም ስም የሚዘጋጁ ግጥምና ዜማዎችን እየተቀበለች በማሳተም በአውደ ምሕረትና የቤተ ክርስቲያን ፍቃድ ሳያገኙ በቤተ ክርስቲያን ስም ይተላለፉ በነበሩ የቴሌቪዥን ፕሮግራሞች ስታስተጋባ ቆይታለች። ከሕገ ወጥ ቡድኑ ጋር ያላት ልዩነት በግልጽ የታየው ጥራዝ ነጠቁ በጋሻው ደሳለኝ በቅዱስ ሲኖዶስ ተወግዞ ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በተባረረው በግርማ በቀለ በሚመራው የእውነት ቃል አገልግሎት የፕሮቴስታንታዊ ተሐድሶ ኑፋቄ ድርጅት አስተምሮ ከተዘፈቀ በኋላ የዘይት ፈውስና ልሳን ሲጀምር እንደነበር ተጠቅሷል። በቅርቡም ሃይማኖትና ሃይማኖተኝነትን በማንኳሰስ ቤተ ክርስቲያንን በአደባባይ መገዳደሩ ከጥፋት ቡድኑ በግልጽ ተለይታ ለመውጣት ጠንካራ መፍትሄ እንደሆናት ተገልጿል።
ዛሬ እናቴ ሆይ ሞገስ ላንቺ ጸንቷል እግሬ ለደካማ
ቀድሞም እነ በጋሻው ወደ tradition ታዳያለሽ እንደተባለች ስትገልጽ እንደነበርና እሷም ከእናንተ ወገን አይደለሁም፣ አቋማችሁን አልደግፍም በማለት መሳተፏን ካቆመች 2 ዓመት እንዳስቆጠረች ተናግሯል። የአሰግድ ሳህሉን የስቱዲዮና የአዳራሽ ፕሮግራሞች በመቅረጽ ከፍተኛ ክፍያ ያገኝ ነበር የተባለው ባለቤቷም ከግንቦቱ የቅዱስ ሲኖዶስ ውግዘት በኋላ ራሱን እንደለየ ተዘግቧል። ምርትነሽ ጥላሁን በአሁኑ ወቅት በአዲስ አበባ ከተማ ከአጥቢያ ቤተ ክርስቲያን በተከራየችው ሱቅ በከፈተችው መዝሙር ቤት መጽሐፍትንና የስጦታ ዕቃዎችን ማከፋፈልና ሽያጭ ንግድ ላይ በመሰማራት ኑሮዋን እየመራች እንደምትገኝ ሀራ ተዋሕዶ ዘግቧል። ባለፈው ዓመት ግንቦት የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ አሰግድ ሳህሉን አውግዞ ከለየና የበጋሻው ደሳለኝ የጥፋት ተልዕኮ በግልጽ ከወጣ በኋላ የኑፋቄው አቀንቃኝ የሆነው ህገወጥ ቡድን እርስ በርሱ እየተዘላለፈና አንዱ በአንዱ የሌላውን ተከታይ እያስኮበለለ በመናቆር ላይ ይገኛል። ጥቂት የማይባሉትም ራሳቸውን በማግለልና እንደ ምርትነሽ ተለይተው በመውጣት በይቅርታ ለመመለስ ማኮብኮባቸውም ተጠቁሟል። የደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት አባል የነበረው ዳግማዊ ደርቤና የደብረ ብርሃኑ ሀብታሙ ሽብሩ ተጠቅሰዋል።
ድጋፍ ሆነሽ እስከ ዛሬ እስከዚህ ቀን በልብ ያለሽ ማር ማር
በይፋ ይቅርታ ጠይቀው ከተመለሱ ያስመቱናል በሚል ቀድሞ በስም ማጥፋት ለማሸማቀቅ በተለይም የአሰግድ አንጃ በማህበራዊ ሚዲያ መንቀሳቀስ መጀመሩ ተስተውሏል ያለው ድረገጹ ለጊዜው በምርትነሽ ጥላሁንና በዳግማዊ ደርቤ ላይ ያነጣጠረው የማሸማቀቅ ሙከራው ከ3 ዓመት በፊት ተዘጋጅቶ ሳይታተም የቀረን የዳግማዊ ደርቤን መዝሙር ለቃለ አዋዲ ድጋፍ ለማሰባሰብ በሚል በፌስቡክ ገጽ ማሰራጨት መጀመሩንም ዳግማዊም አላምንበትም ሲል ምላሽ መስጠቱም ተገልጿል። ሀብታሙ ሽብሩ በአሰግድ ሳህሉ ተፈጽሞበታል በተባለው የአደራ ገንዘብ ክህደት ወደ አሸናፊ መኮንን በመኮብለል ኩርፊያውን ቢገልጽም አሸናፊም በመወገዙና በግብረ ሰዶማዊነት በመታማቱ ከበጋሻው ጋር ተጠግቶ ቆይቷል ያለው ሀራ ተዋሕዶ የኦርቶዶክስ ድረገጽ፣ ይሁንና በጋሻው በጥራዝ ነጠቅነት የሸመተውን የኑፋቄ አስተሳሰብ ድርጊት በአደባባይ መግለጹን ተከትሎ አጣብቂኝ ውስጥ ገብቷል ሲል ዘግቧል። የቤተ ክርስቲያኔን ጣዕም ሳላውቅ እንዲሁ ልቀር ነው፣ ከእንግዲህ የማንም ደጋፊ አልሆንም ሲልም ምሬቱን ገልጿል። መንገዱን አሳዩኝ ይቅርታ ልጠይቅም እያለ እንደሚገኝም ተመልክቷል። በቅዱስ ሲኖዶስ የታወጀው የፕሮቴስታንታዊ ተሐድሶ ኑፋቄ ማጋለጥና መከላከል ተጋድሎ ምዕመናኑ እስከ አጥቢያ ቤተ ክርስቲያን የተነሳሳበት የራሱን አውቅ ለመንጠቅና ከአወናባጆች ለመጠበቅ ግንዛቤና አንድነት የፈጠረበት ሆኗል። የህገ ወጥ ቡድኑ ቀጥተኞችና ተከታዮቻቸው በአንጻሩ ከአውደ ምሕረታችን የተወገዱበት መርገጫ ያጡበት ብቻ ሳይሆን በየአጋጣሚ በሚደርስባቸው ማህበራዊ መገለልና እርግማን እየተቀጡበትም ናቸው ሲል ሀራ ዘግቧል።
ከንፈሬ ማርያም